ብዙ ሰዎች ለረጅም ጊዜ በስኬታማነት ከማይቆዩባቸው ምክንያቶች መካከል ከፈጣሪ በታች ለስኬታቸው የጀርባ አጥንት ሆነው ብቁ ያደረጓቸውን ሰዎች መዘንጋታቸው ነው። ሰው ወደ ላይ የወጣበትን መሰላል ጫፍ ደርሻለሁ ብሎ በእግሩ ገፍቶ ከጣለው ኋላ መመለሻውን ያጣል። ስለ ውለታ ብዙ ማለት ቢቻልም ይሄ ታሪክ የበለጠ ማራኪ በሆነ መልኩ ያስረዳናልና ታሪኩን ከልባችሁ አድምጡት። በተሳፋሪዎች የተሞላው አውቶቢስ ጉዞ ላይ ነው። ወዲያው የአካባቢው የአየር ሁኔታ ተቀያየረና አስፈሪ የነጎድጓድ ድምፅ፣ የመብረቅ ብልጭታ መታየት ጀመረ። ተሳፋሪዎቹም አውቶቡሱ ካሁን አሁን በመብረቅ ተመታ እያሉ መጨነቅ ጀመሩ። መብረቁ ግን መኪናውን እያለፈ ይወድቅ ነበር። እንዲህ አይነቱ አጋጣሚ ሁለት ሶስቴ እንደቀጠለ ሾፌሩ አውቶቡሱን ከአንድ ዛፍ 50 ጫማ ርቀት ሲቀረው አቆመና ተሳፋሪዎቹን ከእናንተ መሃል ዛሬ መሞቱ ግዴታ የሆነ ሰው አለ። ካሁን በኋላ አብሮን ከተጓዘ በእርሱ ምክንያት ሌሎቻችንም አብረን ልንጠፋ እንችላለን። ስለዚህ ሁላችሁም በየተራ እየወጣችሁ ያንን ዛፍ እየነካችሁ እንድትመለሱ እፈልጋለሁ። መሞት ያለበት ሰው ካለም ዛፉን የነካ ጊዜ በመብረቅ ይመታል፣ ሌሎቻችን ግን እንተርፋለን ማለት ነው አለ። ሁሉም የመጀመሪያውን ተሳፋሪ ሄዶ ዛፉን እንዲነካ መጎትጎት ጀመሩ። እሱም እየጨነቀውና በፍርሃት ተውጦ ሄዶ ዛፉን ነክቶ በሰላም ተመለሰ። ምንም ሳይሆን በመመለሱም ልቡ በደስታ ጮቤ ረገጠች። እንዲህ እንዲህ እያሉ ሁሉም ነክተው ተመልሰው መጨረሻ ላይ የነበረው ተሳፋሪ ተራ እንደደረሰ ሁሉም በበደለኛ ሟቹ እሱ እንደሆነ በማሰብ አይን አይኑን እያዩት እንዲሄድ ገፋፉት። እሱም በመሞት ፍራቻ ተውጦ ከአውቶቢሱ ወረደ። ከዛፉ ደርሶ እንደነካውም ኃይለኛ ድምፅ ተሰማ። አስፈሪ የመብረቅ ብልጭታም ታየ። መብረቁ ግን የመታው አውቶቢሱን ነበር። ውስጡ የነበሩት ተሳፋሪዎችም ሞቱ። እነዚያ ቀደም ብሎ አውቶቡሱን ያለፉት አደጋዎች ሁሉ ያለፉትም በመጨረሻው ተሳፋሪ ምክንያት ነበር። ብዙዎቻችን አሁን ለደረስንበት አሊያም ወደፊት ለምንደርስባቸው ስኬቶች ከፈጣሪ በታች ሁሌም ቢሆን ከጀርባ ሆነው ያገዙ፣ የደገፉና ያበረቱ ሰዎች ይኖራሉ። ታዲያ መቼም ቢሆን ውለታቸውን መርሳት ተገቢ አይደለም። ለዩቲዩብ ቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና ሌሎች ተጨማሪ ታሪኮችን እንዲሁም መንፈሳዊ የሆኑ የኪነ ጥበብ ስራዎችን እንድታገኙ በትህትና ጋብዛለሁ።